Amazing grace, how sweet the sound that saved a wretch like me. I once was lost, but now
ከሰሞኑም በ31 ዓመቱ በሞት ከዚህ ዓለም የተለየው ቻርሊ ክሪክ ብዙዎችን ያሳዘነ እንዲሁም ልብ ሰባሪ ዜና ነበረ። ይህንን ተከትሎ ወንጌል በአስደናቂ ሁኔታ ከምንጊዜውም በላይ እየተሰበከ ይገኛል። ክርስትናን በመመከቱ እና ወግ አጥባቂ ፖለቲከኛ በመሆን ምክንያት ከሰሞኑን በኦታ ዩኒቨርሲቲ በአንድ መድረክ ላይ ንግግርን ሲያደርግ በአንድ ግለሰብ ከ180 ርቀት ላይም በተተኮሰ ጥይት አንገቱ ላይ በመመታቱ ሕይወቱ ሊያልፍ ችሏል። ቻርሊ ክሪክም በአሜሪካ ምክትል presidential ጄዲ ቫንስ ታጅቦ presidential ክብር ተሰጥቶት ወደ ማረፊያ መሄዱ ተሰምቷል። ከዚህ ጋርም ተያይዞ ቻርሊ ክሪክን በሚያገለግልበት ቤተክርስቲያን ከምንጊዜውም በላይ ቁጥሩ በጨመረ ምዕመን በተገኙበት ለእግዚአብሔር ክብር መስጠታቸው አስደናቂ አምልኮም ተደርጓል። ይህን ድርጊትም መላው አሜሪካ እንዲሁም ዓለምን ጉድ ያሰኘ ሆኖ ተሰምቷል። እግዚአብሔር በማንኛውም ሁኔታ፣ ወቅት፣ ጊዜ ሊመለክ የተገባው ስለሆነ ከማመስገን አትጉደሉ እንላለን። ውድ የእምነት ሚዲያ ተከታታዮች፣ እኛ ከወዲሁ ተሰናበትናችሁ። ውድ የእምነት ሚዲያ ተከታታዮች፣ ይህ ቪዲዮ ለብዙዎች እንዲደርስ like እና comment በማድረግ ቤተሰብ መሆናችሁን አጠናክሩ። እንዲሁም ለዚህ ሚዲያ አዲስ የሆናችሁ subscribe በማድረግ የእምነት ሚዲያ ቤተሰብ ይሁኑ። መረጃዎች በፍጥነት እንዲደርሳችሁ የደውል ምልክትን ይጫኑ።